ሰላም የእንሞክር ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እንዴት ሰነበታችሁ? አዲስ የሆናችሁ ሰዎች እንኳን ደህና ወደዚህ ቻናል መጣችሁ። አብራችሁን ሁኑ፣ ቤተሰብ ሁኑ፣ like አርጉ፣ ቪዲዮውን subscribe አርጉ፣ like፣ share፣ comment አርጉ። አብራችሁን ቆዩ። ዛሬ አብረን የምንሰራው ዶሮ ወጥ ይሆናል። እንግዲህ የባለፈውን ቪዲዮ አይታችሁ ከሆነ ዶሮውን እንዴት እንደምንገነጥል፣ እንዴት እንደምናጥብ፣ እንደምናዘጋጅ በባለፈው ቪዲዮ አይታችኋል። እዚህ ቪዲዮ ላይ ደግሞ description ኑ ላይ አለ። ከላይ ቪዲዮን የምትፈልጉ ከሆነ ሄዳችሁ ማየት ትችላላችሁ። ስለዚህ ዛሬ አብረን ዶሮ ወጥ እንሰራለን። ዶሮ ለመስራት በዋነኛነት ከዶሮ በመቀጠል የሚያስፈልገን ሽንኩርት ነው። ሽንኩርቱ በርከት ባለ ቁጥር ያው ዶሮ ወጥ መረቁንም ስለምንጠቀም ብዙ መረቁም ስለሚበላ በእንቁላል በርከት የምናደርገው ሽንኩርቱን ነው። ሽንኩርቱ በርከት ካለ መረቁ በርከት ይልልናል፣ ወጡም ወፈር ያለ ይሆናል ማለት ነው። ስለዚህ እኔ ያለኝን ሽንኩርት እዚህ ጋር እንደምታዩት ልጬ እንደዚህ አድርጌ አዘጋጅቼዋለሁ። ከላጥኩት በኋላ በትልልቁ አድርጌ ከተፍ ከተፍ አደርገዋለሁ። ያም የማደርገው ለምንድን ነው? ስፈጨው በማሽን በቀላሉ እንዲፈጭልኝ፣ ከዛ ደግሞ እኩል ሆኖ እንዲፈጭ። በትልልቁ በጣም ትልልቅ ሆኖ ማሽን ውስጥ ከገባ ግማሹ ሲደቅ ግማሹ ገና ይፈጫልና እንደዛ እንዳይሆን እኩል ሆኖ እንዲፈጭ በትልልቁ እንደዚህ እንደምታዩት ከተፍ ከተፍ አደርገዋለሁ። ከዛ በኋላ በማሽኑ ትንሽ ትንሽ እየከተትኩ እከትፈዋለሁ። ይኸውና የፈጨሁትን ዝርግ ሳህን ላይ ያረኩት እንድታዩት ነው። በጣም አላደቀኩትም። ሸርከት ሸርከት ብቻ ነው ያረኩት። በጣም ሲደቅ ሽንኩርት ውሃም ቶሎ አይመጥልንም፣ ለመብሰሉም ትንሽ ያስቸግራል። ስለዚህ እንደዚህ ትንሽ ቀረት ሲለው እንደውም ሽሪሚሪ ድሮ እንደምንከትፈው እንደዛ ቢሆን የበለጠ ነው የሚመረጠው። ውሃውን እየመጠጠ ቆንጆ ሆኖ በደንብ ይበስላል እና ሽንኩርቱ በበሰለ ቁጥር ቁሌቱን በደንብ ከሰራን ወጣችን ቆንጆ ሆኖ ይጣፍጣል ማለት ነው። ይኸውና ከትፌ ጨርሼ እኔ ሽንኩርቱን ውጪ ነው የጣድኩት። ያው ቤትም እንዳያሸት ዋናውን እንትን እንዲወጣለት የሽንኩርቱ ሽታ በርበሬውን ስጨምር እደጅ ነው ያረኩት በትንሽ በጋዝ ምድጃ። ስለዚህ ይኸውና አሁን እንግዲህ ሽንኩርታችንን እናበስላለን በደንብ እያየን ቀስ ብለን እሳቱን ሳናበዛም እንዳይቃጠል ቀስኛን የራሱን ውሃ እስከሚመጥ ድረስ በደንብ እናበስላለን። ሌላ ውሃ አንጨምርበትም። እንደምታዩት ሽንኩርታችን ቆንጆ ሆኖ እየበሰለ ነው። በመሀል በመሀል እያማሰላችሁት እንዳይይዝ፣ በተለይ የሚይዝ ድስት ከሆነ እንዳያርና እንደገና መገልበጥ ምናምን ሌላ ጣጣ እንዳይመጣብን እያየን ቀስ ብለን እያማሰል ነው። ማማሰላችን አንድም ያው እኩል ሆኖ እንዲበስል ስናገላብጠው ይጠቅማል። ስለዚህ እያማሰልን በደንብ እናበስለዋለን። ትንሽ ቆይተን በርበሬ እንጨምራለን ማለት ነው። ይኸውና በስሏል። ስለዚህ በርበሬ ጨምርበታለሁ። በርበሬውን ጨምሬ ዘይት ሳልጨምር ለተወሰነ ደቂቃ ደግሞ በርበሬውንና ሽንኩርቱን ብቻ እንዲሁ አሸዋለሁ። ቀስ ያለ እሳት ስለሆነ ምንም አይሆንም። በርበሬው በደንብ እንዲበስል ቀስ ብዬ አሸዋለሁ። በርበሬ አላበዛም፣ ትንሽ የሚያቃጥል በርበሬ ስለሆነ ቲማቲም ስለማልጨምርበት በርበሬውን ለሰስ አድርጌ ነው የምሰራው። ስለዚህ በጣምም ሳይበዛ ያው እናንተ ስትሰሩ እንደምትፈልጉት በርበሬ ሞቅ ያለው ያው ዶሮ ወጥ ኮስተር ሲል ነው በእርግጥ ቆንጆ፣ ግን ኮስተር ማለቱ ደግሞ በደንብ ጥሞን መብላት በምንችልበት ደረጃ መሆን አለበት ማለት ነው። እንግዲህ ዘይቱን፣ ነጭ ሽንኩርትና ዝንጅብል የተፈጨውን ሁሉንም ነገር ጨምሬ ካሸሁት በኋላ እዚህ ጋር እንደምታዩት ከልሼዋለሁ። ተከልሼ በደንብ ሲንተከተክ ከላይ ደግሞ የሚጨመሩትን ጨምራለሁ። ከዛ ደግሞ ስጋውን ወደ መጥበስ ሄዳለሁ ማለት ነው። እና ይሄ እዚህ ጋር የምታዩት ተከልሶ ነው። እንደምታዩት በርበሬውም በደንብ ለሰስ ያለ ነው፣ ከመልኩ ያስታውቃል። የዶሮውን ስጋ እንዴት እንዳዘጋጀሁት እንዳጠብኩት በባለፈው ቪዲዮ ላይ ስላለ እዛ ላይ እዩ። እዚህ ጋር እንግዲህ የዶሮውን ስጋ በጣም ትንሽ ዘይት በጣም ትንሽ መጥበሻው ላይ አረግና እንዲሁ ጠብሰዋለሁ ማለት ነው። ገልበጥ ገልበጥ አድርገን ክርፋቱ እንዲወጣ ነው። ብዙ አናበስለውም። መብሰሉ ከወጡ ጋር ሲበስል ነው የሚጣፍጠው። ግን ያ ከላይ ክርፋት ነገር ያለውን የሚወጣውን ያ እንዳይወጣ ነው። ያ ወጥ ውስጥ ሲገባ አንዳንድ ጊዜ የሆነ እርግት የሚለው ነገር አለና እንደ ጄሌ አይነት ነገር ያለው አለ ዶሮ በደንብ እንትን ካላልን፣ ስለዚህ ያ ብቻ እንዲወጣልን እዚህ ጋር እንደምታዩት ገንፈል እናደርጋለን። ከዛ ደግሞ መልሰን እናጥብና በኮሮሪማ አሽተን ነው የምንጨምረው። ይኸውና ዶሮ ተጠብሶ ከወጣ በኋላ በደንብ በተደጋጋሚ አጥቤ ስጨርስ እንደዚህ ደግሞ ኮሮሪማ አረግበታለሁ። ኮሮሪማውን አድርጌ በእጄ በደንብ አሸዋለሁ። ኮሮሪማ ሁሉም ቦታ በደንብ ስጋው ላይ እንዲዳረስ ማለት ነው። ስለዚህ ኮሮሪማ እዚህ ጋርም ስለምጨምር ወጡ ላይ ወይም ቁሌቱ ላይ በጣም ትንሽ ነው የምጨምረው። ይህም ያም ሆኖ እንዳይበዛ ማለት ነው። ስለዚህ በኮሮሪማ አርጋችሁ በደንብ ከጠበሳችሁት በኋላ ዶሮውን በደንብ አርጎ ማሸት ነው። ስጋውን በኮሮሪማ ካሸን በኋላ፣ ያው የተጠበሰውን ማለት ነው፣ ካሸን በኋላ መጀመሪያ እኔ ሳልከት ነው የቆራረጥኩት። ስለዚህ አሁን መቁረጥ የለብኝም። አሁን ብቆርጠው ስጋው የመላቀቅና ሲገባ ፍርክስክስ እንዳይል ከመጥበሴ በፊት ነው የቆረጥኩት። ከዛ በኋላ አሁን በደንብ አድርጌ በተደጋጋሚ አጥቤው ከዛ ደግሞ ኮሮሪማ አረኩበት። በኮሮሪማ አሸዋለሁ። ኮሮሪማው በደንብ እንዲዳረስ በተቆረጠው ሁሉ እንዲገባ አድርጌ በደንብ አድርጌ አሽቸዋለሁ። ከዛ እንግዲህ ወጣችን ውስጥ እንጨምራለን ማለት ነው። አብሮ ደግሞ ከወጡ ጋራ ስጋው እንዲበስል እንዲንተከተክ እናደርጋለን። የሚይዝ ድስት ከሆነ የጣዳችሁት እጃችሁ ማረፍ የለበትም። አንዳንድ ጊዜ እንደዚህ ሰርተን ሰርተን መጨረሻ ላይ በመያዙ በመጎርናቱ የሚበላሹ ወጦች አሉ። ስለዚህ እሳታችንን ሁል ጊዜም ቀስ አርገን ለሰስ አርገን ስጋው በደንብ እስከሚበስል እንጠብቃለን። ስጋው ከበሰለ በኋላ ወይም ወደ መብሰሉ ሲደርስ በጣምም ብስል ሳይል፣ ስጋው በደንብ ብስል ሳይል ሌላ የሚቀሩትን ነገሮች እንጨምራለን። ቂቤ ጨምሬያለሁ እኔ እዚህ ጋር። ከዛ ደግሞ ትንሽ ኮሮሪማና ትንሽ ቀረፋ አድርጌ አንድ ላይ ጨምሬበታለሁ። እስከ መጨረሻው ከጠበቃችሁ ስጋው በሙቀቱም የተወሰነ ያህል ይበስላል። ስለዚህ ወደ መብሰሉ ሲደርስ እናንተ የምትጨማምሩትን ሌላውን ነገር ጨማምራችሁ እሳቱን ብታጠፉ እንኳን በሙቀቱ ደግሞ የተወሰነ ይበስላል እና እስከ መጨረሻው ድረስ አትጠብቁ። ስለዚህ እኔ አሁን almost በስሏል፣ ግን ለተወሰነ ደቂቃ ደግሞ እሳቱ ላይ አጥፍቼ እዛው እየተንተከተከ ስለሚቀር አሁን እዚህ ጋር ጨምሬያለሁ። ከዛ ይንተከተክና እሳቱን አጠፋለሁ። በሙቀቱ ብቻ እዛው እሳቱ ላይ እንዲበስል ማለት ነው። እንደምታዩት ለሰስ ያለ ወጥ ነው። በርበሬ በጣም አልበዛበትም። ቅባትም ብዙ የለውም። ቂቤም አነስ አርጌ ነው፣ ዘይቱንም አነስ አርጌ ነው የጨመርኩት። ያው መጨረሻ ላይ ሲንተከተክ በእርግጥ ቅባቱ ይወጣልና ግን እንዲበዛ አልፈለግኩም። ለዛ ነው ለሰስ ያለ፣ ብዙ ቅባት አይታይበትም። ግን መጨረሻ ላይ እሳቱ ከጠፋ በኋላ መጨረሻ ላይ ይወጣል። ለዛ ነው ብዙ የማይታያችሁ። እንግዲህ ሁሉንም ነገር ከጨመርኩ በኋላ እሳቱ ላይ ቀስ ባለ እሳት ለተወሰነ ደቂቃ እንዲንተከተክ፣ ከዛ በኋላ ደግሞ እሳቱን አጥፍቼው በሙቀቱ ብቻ እንዲንተከተክ አድርጌ ዶሮ ወጤን በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። እኔ እንደዚህ ነው የምሰራው። ብዙ ሰው በተለያየ መንገድ በተለያየ ሁኔታ ሊሰራ ይችላል። ከዛ ደግሞ ለገበታ ሳቀርብ አሳያችኋለሁ። የየኔ ዶሮ ወጥ እንደዚህ ሆኗል ማለት ነው። እንቁላል ጨምሬያለሁ። እንቁላል ስጨምር አጋጣሚ ቪዲዮ አልተቀረጸም or ቪዲዮ ጠፋብኝ በስህተት፣ ግን እንቁላል ጨምሬበታለሁ። ስናየው ምንም ቅባት የሌለው የመሰለ ወይም በርበሬ የሌለው የመሰለ ወጥ አሁን ስታዩት ይኸውና ቅባቱን በስተመጨረሻ ከውስጥ ሲወጣው እንዳለ ሲተፋው ይኸውና እዚህ ጋር በሰሃን የቀረበው ላይ ቅባቱ በደንብ ይታያል። በርበሬውም ቅድም መብራቱ ስላለ ያነሰው ይመስላል እንጂ እዚህ ጋር ስታዩት መልኩም በጣም ቆንጆ ነው። ጣዕሙ በጣም ቆንጆ ነው። ለሰስ ያለ ክሽን ያለ ቆንጆ ዶሮ ወጥ ነው። እንግዲህ እናንተም እንደዚህ ሰርታችሁ ሞክሩ። የእኛ እንደዚህ ሆኗል። አብራችሁኝ ስለነበራችሁ በጣም አድርጌ አመሰግናለሁ። በሚቀጥለው ጊዜ በሌላ ቪዲዮ አብረን እስከምንገናኝ ድረስ ሰላም ሁኑ። አዲስ የሆናችሁ ሰዎች subscribe ያላረጋችሁ subscribe አርጉ፣ ቤተሰብ ሁኑ፣ የደወል ምልክቷን ተጫኑ። ከኛ ጋራ አብራችሁ ሁኑ። ሌላ ጊዜ ቪዲዮ ሲሰራ ቶሎ እንዲደርሳችሁ subscribe አርጉ። ሁላችሁንም አመሰግናለሁ። በሚቀጥለው እስከምንገናኝ ሰላም ሁኑ።